ሰላም፣ ኦስካር ፊልምስ ነን። ዛሬ Sea Sorcerer የተባለውን የቻይና አጭርና ሳይንሳዊ ልብ ወለድ ፊልም ባጭሩ እንመለከታለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ለዚህ የፊልም ቻናል አዲስ የሆናችሁ subscribe በማድረግ ሁሌ የምንለቃቸው ፊልሞች እንዲደርሰዎት ያድርጉ። ቻናሉንም ለማሳደግ like ማድረግ እንዳይረሱ። ሀሳብና አስተያየት ካላችሁ comment box ኡ ላይ አስቀምጡልኝ። ፊልሙ ሲጀምር የተመሰቃቀለ አንድ አፓርታማ በማሳየት ነው። ሲጋራ፣ ጋዜጣ፣ የእሽግ ምግብ ጣሳዎች እና የተለያዩ እቃዎች ተበታትነው ይታያሉ። አንድ ሰው ፊት ለፊቱ ላይ ካለው ኮምፒውተር እያፈጠጠ ይታያል። በክፍሉ ውስጥም ብዙ የሴት ፖስተሮች ተለጥፈዋል። ሰውየውም አሁን በትኩረት ሆኖ ኮምፒውተሩን እየተመለከተ ነው። ከዛ በኋላ እንደደከመው በማሰብ አልጋው ላይ ወጥቶ መብራት በማጥፋት ይተኛል። ትንሽ ከተኛ በኋላ በድንገት በሩ ይንኳኳል። በዚህ ምሽት ማን እንደሚያንኳኳ ስላላወቀ ግራ ገብቶት እዛው በተኛበት ማን እንደሚያንኳኳ ይጠይቃል። ነገር ግን ምንም መልስ የለም። ከዛ በኋላ ሳይወድ በግዱ በሩን ለመክፈት ተነሳ። ልብሱንም ለበሰ። በሩንም ከፈተና ሲመለከት ነገር ግን ውጪ ማንም አልነበረም። ዞር ዞር ብሎም ሲያይ ማንንም አላገኘም። ዝቅ ሲል ግን አንድ ሳጥን ፊት ለፊቱ ላይ ተቀምጦ ተመለከተ። ሳጥኑንም ግራ በመጋባት አንስቶ ወደ ክፍሉ ውስጥ ተመለሰ። ሳጥኑንም ጠረጴዛው ላይ አስቀመጠው። ቀስ ብሎም ከፈተው። በውስጡም አንድ መደበኛ የሆነ መቀስና የታጠፈ ወረቀት ተመለከተ። እናም ሰውየው መቀሱን አንስቶ ግራ እየተጋባ ይመለከተዋል። በውስጡም ታጥፎ የነበረውን ወረቀት አውጥቶ በወረቀቱ ላይ ተስሎ የነበረውን የ apple ስዕል በመቀሱ ይቆርጠዋል። አንድ ቦታም ሳይሳሳት በቅርጹ ያወጣዋል። ከዛ በኋላ ጠረጴዛው ላይ ያስቀምጠዋል። ወደ መጽሐፍ መደርደሪያው ሄዶ አንድ የሶዳ ጣሳ አገኘ። ሲያሸተውም ውስጡ ምንም ነገር የለውም። ሰውየውም እርቦት ስለነበረ ቤት ውስጥ ድንገት የረሳው የታሸገ ምግብ ካለ ብሎ ይፈልጋል። ነገር ግን ምንም ነገር ሊያገኝ አልቻለም። ድንገት ወረቀቱን ያስቀመጠበት ወንበር ዞር ሲል ቅድም በወረቀቱ ላይ ቀዶት የነበረው apple ወደ እውነተኛ apple ተቀይሮ አገኘው። ሰውየውም አይኑን ማመን አቃተው፣ ደነገጠም። አንስቶትም ልብሱ ላይ ከጠረገ በኋላ በጣም ስለራበው apple ኡን መብላት ይጀምራል። ትንሽ ከበላ በኋላም apple ኡ እውነተኛ apple መሆኑን አረጋገጠ። ፈጥኖም ወደ ሳጥኑ ሄዶ አንድ ነገር ካገኘው ብሎ ይፈትሸዋል። ነገር ግን ከመቀሱ ውጪ ምንም ነገር ሊያገኝ አልቻለም። ማን ይህንን የመሰለ ስጦታ እንደሰጠው ትንሽ ያስባል። መቀሱንም አንስቶ አስተውሎ ያየዋል። የመቀሱንም ኃይል አሁንም ለማረጋገጥ የሚቆርጠውን ነገር በአይኑ መፈለግ ይጀምራል። ከዚያም አንድ ወረቀት ላይ ትኩስ ቡና በሲኒ ተቀምጦ ያየዋል። ወዲያውኑ ያነሳውና በመቀሱ በጥንቃቄ ይቆርጠዋል። ልክ ቆርጦም እንደጨረሰው ምንም ነገር ሳይፈጠር ሲቀር በሀሳቡ የሳለው ነገር እንጂ እውነትም እንዳልሆነ ያስባል። ተራ የሆነ ቅዠትም እንደሆነ በማሰቡ ሰውየው ፈገግ ይላል። ነገር ግን ወረቀቱን ወርውሮ ዞር ሲል በድንገት ድምፅ ይሰማል። የቆረጠው የቡና ወረቀት ወደ እውነተኛው ሲኒና ቡና ተለውጦ መሬት ላይ ይሰበራል። ቡናውም ይረጫል። ቡናውም ትኩስ ነበረ። ሰውየውም ደንግጦ ዞሮ በጣቱ ቡናውን ሲነካውና ሲቀምሰው ልክ ወረቀቱ ላይ እንዳለው ትኩስ ቡና ነው። እውነተኛ መሆኑን ሲያረጋግጥ በድጋሚ ፈገግ ይላል። መቀሱንም አንስቶ በዚህ መቀስ ብዙ ነገሮችን ማድረግ እንደሚችል እያሰበ ይስቃል። ለችግሮቹም ሁሉ መፍትሄ ያገኘ ይመስለዋል። ወደ ፊት ለፊቱም ሲመለከት አንድ የሴት ልጅ ፖስተር ተመለከተ እና ፖስተሩ ላይ ያለችው ልጅ ወደሱ ሊያመጣት ፖስተሩን ሊቆርጠው ተነሳ እና ፖስተሩን ከግድግዳው ላይ እያነሳ እያለ ተቀደደበት። ነገር ግን በክፍሉ ውስጥ ብዙ ፖስተሮች ስላሉት ወደ ሌላኛው የሴት ልጅ ፖስተር ዞረ። እና ከግድግዳው ላይ ካነሳ በኋላ አልጋው ላይ አስቀመጠው። የልጅቷንም ፖስተር በጥንቃቄ በወረቀቱ ላይ መቁረጥ ይጀምራል። ድንገት ከተሳሳተ የልጅቷን አካል ስለሚያጎድል በደንብ ትኩረት ሰጥቶት ይቆርጠዋል። እናም ደስ ይለዋል። እየቆረጠም ስራውን ሊጨርስ ሲል ስልኩ ይጠራል። ስልኩንም ለማየት ዞር ብሎ ካየ በኋላ ወደ ልጅቷ ፖስተር ዘወር ሲል በድንገት የልጅቷን ጭንቅላት እንደቆረጠ ተመለከተ። ከዛ በኋላ የሚመጣውን ነገር ስለሚያውቅ በመፍራት ጭንቅላቱን ለመግጠም ይሞክራል እና ማጣበቂያ ለመፈለግም መሳቢያዎቹን ይፈትሻል። ትንሽ ከፈለገ በኋላ ማጣበቂያውን ያገኘዋል እና በረጅሙ ተንፍሶ ወደ ፖስተሩ ለመመለስ ሲል ቅድም የወደቀው ቡና አንሸራቶት መሬት ላይ በሆዱ ይወድቃል እና ቀና ሲል የአንድ ሰው እግሮች ይመለከታል። ፖስተሩ ላይ ያለችው ልጅ እሱ እንደፈለገው ወደ እውነተኛ ህይወቱ መጥታለች። ድንገት አንድ ነገር በራሱ ላይ ሲንጠባጠብ ይሰማዋል። ቀና ብሎም ሲመለከት ደም እየፈሰሳት ነው። አይቶም ደነገጠ። ደሙም በቀጥታ በጭንቅላቱ ላይ ይንጠባጠባል። በጣምም ይፈራል። ቅድም የልጅቷን ጭንቅላት ስለቆረጠ ይህ እንደተፈጠረም አወቀ። ልጅቷም ጭንቅላት የላትም። ወደ አልጋውም ሲመለከት የልጅቷን የተቆረጠ ጭንቅላት አልጋው ላይ ፖስተሩ ላይ እንዳለው እየሳቀች ተመለከተ። ልጅቷም በዚህ የተነሳ አሁን በህይወት እንደሌለች አወቀ። እናም ትንሽ ቀና ብሎ የልጅቷን የተቆረጠ አንገት በፍርሃት እየተመለከተ ፊልሙ እዛ ጋር ያበቃል። እንደዚህ አይነት ተጨማሪ ፊልሞችን ለመመልከት subscribe ያድርጉ። Like፣ share ማድረጉንም እንዳይረሱ። አስተያየቶንም comment box ኡ ላይ አስቀምጡልን። በሌላ አዲስ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።